እንዲያስተምረን እጆቻችንን ከፍ አድርገን ጌታ ሆይ ይሄ የኔ ሰዓት ይሁን እንላለን። በቃ ይሄ የኔ ሰዓት ይሁን፣ በእጆች የምዳሰስበት፣ በመንፈስ የምነካበት፣ ጆሮቼ ድምፅን የሚሰሙበት፣ እኔ ከአንተ ጋር የምሆንበት፣ አንተ ደግሞ በእኔ ውስጥ ያለኸው ጌታዬ ዝም የማትልበት ስራ የምትሰራበት ጊዜ ይሁን በሉ። ራስታንዴ ሻላባሴ ካላቫሪያና ማሴንቴ ሻላቦሳ ፓራዲሌ ዴቦጋስታንዴ ዴቦሻ ፓራዲያሳታ ሌዣራቫስቴንዴ ሌቦሳ ካጄሌ ቦራባሳ ካጄሌ ዲና ማንቴሬ ቦሳ ካሻላባሲያ። እግዚአብሔር ሆይ እናመሰግንሃለን። መልካምነት በቤታችን በሕይወታችን ስለሆነ እናመሰግናለን። ለእናቴና ለአባቴ ትዳር ረጅም ጊዜ ስለሰጠ ሁለቱንም በሕይወት አኑረህ እግዚአብሔር ሆይ ለ anniversary ያቸው ስላደረስካቸው አመሰግንሃለሁ። በእያንዳንዳችን ቤት ስላደረግከው መልካም ነገር ክብር ላንተ ይሁን። ስለ በጎነት ክብር ላንተ ይሁን። ስለ መልካምነት ክብር ላንተ ይሁን። አሁን ይሄንን መልእክት እኔ እንዴት አድርጌ እንደማስተላልፈው አላውቅም። አንተ ግን በእኔ ውስጥ ሆነህ ስለምትናገር አመሰግናለሁ። እስራቶችን የሚፈታ፣ ዓይን የሚከፍት፣ ቀንበር የሚሰብር መንፈስ በዚህ ስላለ አመሰግናለሁ። ደግሞም እግዚአብሔር በጠላት አሰራር ላይ ብልጥ የምንሆንበት እይታ የሚለቀቅበት ቀን ስለሆነ አመሰግናለሁ። I'm available ለመናገር ጌታ ሆይ አንተ በእኔ ተናገር። እነሱም አሉ ጌታ ሆይ ለመስማት ለመቀበል። ከአንተ ጋር ያለንን ጊዜ እንወደዋለን። ከአንተ ጋር ያለንን ሰዓት እንወደዋለን። ከአንተ ጋር ያለኝን ጊዜ ወደዋለሁ። ከአንተ ጋር ያለኝን ሰዓት ወደዋለሁ። የራባራጂ ካላባሲያ አሁን በአንተ እጅ ተነክተን፣ አንተ ነክተህን ዳሰህን ከዚህ ስለምንወጣ እናመሰግንሃለን። እግዚአብሔር ነበረ ስንባል እኔ እንጃ አንልም፣ እርግጠኛ ሆነን ተነክቻለሁ ብለን የምንወጣበት ሰዓት ስለሆነ ተባረክ፣ በኢየሱስ ስም አሜን። እግዚአብሔር ይባረክ። ኃይልሽ ከቻልክ የታፈነ የሚመስለውን ድምፅ አጥራልኝ። ጌታ ይባረክ። አለበለዚያ ደግሞ እናንተ አጥርታችሁ ስሙት። እግዚአብሔር የተባረከ፣ yes፣ ሃሌሉያ። እግዚአብሔር የተባረከ ይሁን። የማነብላችሁ ቃል ፊልጵስዩስ ምዕራፍ 2 ላይ ያለ ቃል ነው እና እግዚአብሔር ያለኝን ነው የምነግራችሁ። አንዳንድ ጊዜ የበራልኝን አካፍላችኋለሁ፣ አንዳንድ ጊዜ የገባኝን አካፍላችኋለሁ፣ አንዳንድ ጊዜ ግን እግዚአብሔር ያለኝን ነው የማካፍላችሁ እና ዛሬ አሁን የማካፍላችሁ ቃል እግዚአብሔር ያለኝን ነው የምነግራችሁ። ስለዚህ በዚህ ውስጥ እግዚአብሔር በእናንተ ሕይወት ላይ የሚሰራው ስራ እንዳለ አምናለሁ። እንደገናም ደግሞ ትንሽዬ ከእንግሊዘኛው መጽሐፍ ቅዱስም አነባለሁ። አሜን። ለምን አንዳንዱን concept የሚያብራራልኝን ነገር እዛ ላይ ስለማገኘው ከዛም አነባለሁ። እግዚአብሔር የተመሰገነ ይሁን። ጌታ ይባረክ። እግዚአብሔርን እያመሰገንኩ በጣም ደስ ብሎኛል። By the way በእናቴና በአባቴ anniversary yeah በጣም እግዚአብሔር ይመስገን። ነገ celebrate እናደርጋለን። አሜን። ጌታ ይባረክ። ከእነሱ ጋር ቡና በመጠጣት ጌታ መልካም ነው። ሃሌሉያ። ፊልጵስዩስ ምዕራፍ 2 እንደዚህ ይላል። በክርስቶስ ኢየሱስ የነበረ ይህ ሀሳብ በእናንተ ዘንድ ይሁን። ፊልጵስዩስ ምዕራፍ 2 ላይ እርሱ በባህሪው አምላክ ሆኖ ሳለ ከእግዚአብሔር ጋር መተካከልን ሊለቀው እንደሚገባ ነገር አልቆጠረም። ነገር ግን የባሪያን መልክ ይዞ በሰው አምሳል ተገኝቶ ራሱን ባዶ አደረገ። ሰው ሆኖ ተገልጦም ራሱን ዝቅ አደረገ፣ እስከ ሞት ያውም በመስቀል ሞት፣ እስከ መስቀል ሞት ድረስ ታዛዥ ሆነ። ስለዚህ እግዚአብሔር እጅግ ከፍ ከፍ አደረገው፣ ከስም ሁሉ በላይ የሆነውን ስም ሰጠው። ጌታ ይባረክ። ጌታ ይባረክ። ይሄኛው ትርጉም ስለዚህ ይለዋል። የድሮ ትርጉማችን በዚህ ምክንያት፣ በዚህ ምክንያት፣ እንግሊዝኛው ደግሞ because of this። ከዚህ ርዕሱ በዚህ ምክንያት ወይም because of this። አሜን። ከዚህ የተነሳ እግዚአብሔር ያለ ልክ ከፍ ከፍ አደረገው። ሃሌሉያ፣ ሃሌሉያ። ብዙ ጊዜ እግዚአብሔር በሰዎች ሕይወት ውስጥ ሲሰራ ምክንያት ይፈልጋል። በዚህ ምክንያት የሚለው ጉዳይ ይፈልጋል። በረከቴ ይሄ ነው። 2020 እግዚአብሔር ብዙ ምክንያት ያገኝባል። በዚህ ምክንያት፣ በዚህ ምክንያት፣ በዚህ ምክንያት ኢየሱስ ክርስቶስ ሃሌሉያ ካለ መጠን ከፍ ከፍ አደረገው፣ ከስም ሁሉ በላይ የሆነውን ስም ሰጠው። በምን? በዚህ ምክንያት። ብዙ ሰዎች ከአንዳንድ ምክንያቶች የተነሳ ያላቸውን ነገር አጥተዋል። ቤታቸው ተበትኗል፣ ኑሯቸው ተበላሽቷል። ምክንያቱ ምንድን ነው ሲባል ታሪካቸውን ስታጠኑት ጀርባቸው ላይ የተሳሳቱት ነገር ስላለ ነው። አንዳንዶች ሰዎች ደግሞ የማይገባቸው ክብር ውስጥ ገብተዋል። እንዴት ነው እንደዚህ አይነት ክብር ውስጥ የገቡት ብላችሁ ስትጠይቁ ደግሞ በዚህ ምክንያት የሚባል ነገር ይገኝባቸዋል።
አይገርማችሁም? ህይወት ከምክንያቶች፣ ፋሲል፣ I missed you so much። ስላየሁ ደስ ብሎኛል። ጌታ ይባረክ። በኋላ በደንብ hug እሰጥሃለሁ። ጌታ ይመስገንና እግዚአብሔር ያለ ልክ ከፍ ከፍ አደረገው። Why? እግዚአብሔር ምክንያት አገኘበት። ምን አይነት ምክንያት ነው ያገኘበት ሲባል በባህሪው አምላክ ሆኖ ሳለ ከእግዚአብሔር ጋር መተካከልን ሊለቀው እንደሚገባ ነገር አድርጎ አልቆጠረም። ያ ማለት ወደ ምድር ላይ አምላክ ሆኖ ሳለ፣ በሰማይ መኖር ሳለበት፣ እሱም ከመላእክት ስግደት እየተቀበለ መኖር ሳለበት፣ no፣ ችግር የለም እግዚአብሔር አንተ ይሄን እየተቀበልክ ኑር፣ እኔ በምድር ላይ ወርጄ ሰዎችን አድናለሁ ብሎ ሲል እግዚአብሔር እንደቀማው አድርጎ አልቆጠረም። ሲመጣ ደግሞ በማይገባው አካል ውስጥ፣ በሰው አካል ውስጥ ሲገባ ራሱን ባዶ ሲያደርግ ምንም አልመሰለውም። እንዳውም መረጠና የሰው መልክ ብቻ ሳይሆን መርጦ የባሪያን መልክ ያዘ። ይህንን ሁሉ ለማድረግ ፈቃደኛ ሆነ። ከዚህ የተነሳ እግዚአብሔር ያለ ልክ ከፍ ከፍ አደረገው። ኦሻራሳ የሆናችሁ ሰዎች ቤት ውስጥ እግዚአብሔር ምክንያት የሚያገኝባችሁ ነገር ይገኛል። እስቲ ታሪኮችን እናንተ ሰፈር የተሳካላቸውን ሰዎች ታሪክ እወቁ። ነገር የተበላሸባቸውን ሰዎች ታሪክ እወቁ። ብዙ ጊዜ ምክንያቶች ይገኝባቸውና እንዲህ ከማድረጋቸው የተነሳ ቤታቸው እንደዚህ ሆነ፣ እንዲህ ከማድረጋቸው የተነሳ ቤታቸው እንደዚህ ሆነ ይባላል። የእነዚህ ሰዎች ታሪክ እንዴት ተቀየረ ብላችሁ ስትጠይቁ፣ wow፣ እነሱማ ይሄን ከማድረጋቸው የተነሳ ዘራቸው ተባረከ። የተገኘባቸው ምክንያት ህይወታቸው ላይ የሚያመጣው ለውጥ አለ። 2020 ግን እግዚአብሔር ይሄንን ያደርግልናል። አእምሯችንን ይከፍትልንና ምክንያቶች ይገኙበታል። ምን አይነት ምክንያት ይገኝብኝ የሚል ልብ ላላችሁ፣ የመጀመሪያ ምክንያት የተገኘበትን አንድ ሰው ልንገራችሁ። ያም ሰው አቤል ይባላል። ዕብራውያን ምዕራፍ 11 ላይ ሄደን እናያለን። ማሮሻ ክላራዲያማሳ ተለባሸ። ኤልሲ እግዚአብሔር ይባርክሽ። በመንፈስ ተሞልተሽ ነው። እኔ ረጋ ማለትሽን ራሱ ሲባርክ ነበረ። እግዚአብሔር የተባረከ ይሁን። By the way ጌታን ያገኘ ሰው ምንም ነገር ለማድረግ አይፍጨረጨርም። Just flow. I see that. እግዚአብሔር የተባረከ ይሁን። እንደዚህ ይላል ዕብራውያን ምዕራፍ 11 ላይ፣ ጌታ ይባረክ። እሺ፣ አቤል ቁጥር 4፣ እንዴት 30 ብዬ እንደጻፍኩት አላውቅም። ቁጥር 4 ላይ እግዚአብሔር ቃል እንደዚህ ይላል። አቤል ከቃየል ይልቅ የበለጠ መስዋዕት ለእግዚአብሔር በእምነት አቀረበ። እግዚአብሔርም ስለ ስጦታው በተናገረለት ጊዜ እርሱ በእምነት ጻድቅ እንደሆነ ተመሰከረለት። ቢሞት እንኳን እስካሁን በእምነቱ ይናገራል ይላል። በእንግሊዝኛ ትርጉሙ እንደዚህ ይላል። ጌታ ይመስገን። Faith moved Abel to choose a more acceptable sacrifice to offer God than his brother Cain. And God declared him righteous because of his offering of faith. By his faith, Abel still speaks instruction to us today, even though he is long dead. እንደዚህ ነው የሚለው። ጌታ የተባረከ ይሁን። በእምነት ተነሳና በእግዚአብሔር ዘንድ ተቀባይነት ያለውን መስዋዕት አቤል ለእግዚአብሔር አቀረበ ይላል። ጌታ የተባረከ ይሁን። እሱ ግን ከወንድሙ ከቃየል የተሻለ መስዋዕት ነው ያደረገው። ለምንድን ነው ከቃየል የተሻለ መስዋዕት ያደረገው ስትሉ፣ ያደረገው በእምነት ነው ይልና ከዛ በኋላ የእግዚአብሔር ቃል ሲናገር እንደዚህ ይላል። እግዚአብሔር የተመሰገነ። እግዚአብሔርም ይሄ ሰው righteous ነው ብሎ አወጀለት። የሆነ ሰው ከ sacrifice ኡ የተነሳ እግዚአብሔር እቺ ሴት ጻድቅ ናት፣ ይሄ ሰው ጻድቅ ነው ብሎ ማወጅ ይጀምራል። ስለዚህ ለምንድን ነው ታምራት የሆነለት ብላችሁ ስትሉ እግዚአብሔር ራሱ አቤልን አስቦ righteous ነው የሚል ነገር declare አደረገለት። ከምን የተነሳ? Because of his offering of faith። በእምነት ለእግዚአብሔር ካደረገው መስዋዕት የተነሳ አቤል righteous ነው ተብሎ እግዚአብሔር አወጀለት። አቤል ጻድቅ ነኝ ብሎ አልተናገረም። ጻድቅ ወንድሙን ገደለው ራሱ እስካሁን የምንለው እግዚአብሔር declare ስላደረገ ነው። ከዛ ምን እንደሚል ታውቃላችሁ? አቤል ሞቶ እንኳን መስዋዕቱ እስካሁን ይናገራል። Wow! ይሄ እኮ የአዳምና የሔዋን ልጅ እኮ ነው። ግን ካደረገው መስዋዕትነት የተነሳ ስለ አቤል ይህ ሁሉ ዘመን አልፎ፣ ከአዳም ዘመን ስንት generation አልፏል። እስካሁን አቤል ያወራል። ልባርካችሁ። 2020 እግዚአብሔር ምክንያት ያገኝባችሁ። ከዘር ዘራችሁ የሚያወራ ታሪክ እንዲኖራችሁ ማለት ነው። Generation to generation, generation to generation እስካሁን ድረስ አቤል ያወራል። ለምን? በእምነት ለእግዚአብሔር ካደረገው መስዋዕትነት የተነሳ፣ ካቀረበው offering የተነሳ። Wow! ከዛ ማን declare እንዳደረገለት ታውቃለህ? እግዚአብሔር ቆሞ አቤል ጻድቅ ነው፣ አቤል ጻድቅ ነው።
እስቲ ሃሌሉያ ስማችሁን አስገቡና እስቲ ጻድቅ ነው፣ ሜርሲ ጻድቅ ነው። እግዚአብሔር እንደዚህ ነው የሚያውጀው። በምን? በመስዋዕትነት ስንቆም እግዚአብሔር የሚያውጀው አዋጅ አለ። ሃሌሉያ። ለቃየልም ግን ልክ እንደዛ declare ሲያደርግ አሃ አለ ቃየል፣ ወንድምህ አቤል ጻድቅ ነው ብሎ እግዚአብሔር አወጀለት። ወይኔ ጉዴ፣ ወይኔ ጉዴ፣ ያየኝ ሁሉ ይገለኛል አለ። ለአንተ አላውጅልህም፣ ግን እንዳይገሉ ምልክት ነው ማድረግብህ። ምልክት መደረግና መታወጅ completely የተለያዩ ነገሮች ናቸው። ነገር ግን ለእግዚአብሔር ካደረገው መስዋዕት የተነሳ፣ መስዋዕቱን ግን ሲያቀርብ ያውጅልኝ ብሎ አይደለም ያደረገው። እግዚአብሔርን ስለወደደ ካለኝ ነገር ምርጥ ነገር ላድርግልህ አለው። Then እግዚአብሔር አንድ ነገር አደረገ። He just blessed him። ምን ብሎ ባረከው? አቤል ጻድቅ ነው፣ አቤል ጻድቅ ነው፣ አቤል ጻድቅ ነው። ከዛ በኋላ ሞቶ ደግሞ ያወራል። እስካሁን ድረስ ያወራል፣ ይናገራል። የሚናገረው ደግሞ በደሙ ነው አይልም፣ በመስዋዕቱ ነው። ያደረገው ነገር፣ የሚያወራበት ነገር በመስዋዕቱ እስካሁን ድረስ አቤል ያወራል። በረከቴ ይሄ ነው። በረከቴ ይሄ ነው። ብዙ ሰዎች በማስታወቂያ ነው የነሱ ነገር እንዲወራላቸው የሚፈልጉት። ነገርከው ስለኔ አወቀ፣ ፌስቡክ ላይ ተለጠፈ፣ እነ እንትና ሰሙ፣ ስንት ሰው share አደረገው፣ የት ደረሰ? No, just give him an offering። ለዚህ ነው መጽሐፍ ቅዱስ ሲናገር ሮሜ ላይ መጣና ወንድሞች ሆይ ሰውነታችሁን ሕያውና ቅዱስ መስዋዕት አድርጋችሁ ለእግዚአብሔር ደስ የሚያሰኝ መስዋዕት አድርጋችሁ አቅርቡት። ያን ጊዜ ያለ share፣ ያለ ቴክኖሎጂ እግዚአብሔር እናንተ ላይ አዋጅ ያወጣል። እሷ ጻድቅ ናት፣ እሱ ጻድቅ ነው። ከዛ ሰውየው በህይወት በሌለበት ጊዜ እንኳን ወሬው አይቆምም። ይቀጥላል፣ ይቀጥላል። Because of his offering. ለእግዚአብሔር ምንድን ነው የምትሰውለት? ምን ያህል የመስዋዕትነት ህይወት አለ? በዚህ ምክንያት ሜርሲ በሰዋችው መስዋዕት ምክንያት ብሎ እግዚአብሔር የሚያሸተው ምን መስዋዕት ህይወቴ ላይ አለ? ስለዚህ ምክንያት ይገኝብኝ ብለን ስንል ከምናደርገው ነገሮች አንዱ፣ ሊገኝብን ከሚገባው ነገር አንዱ መስዋዕትነት ነው። ፓስተር ብርሃን ስለ መስዋዕትነት ህይወት last week ሲያስተምረን ነበር። ለካ እግዚአብሔር እያጸናልን ነው። 2020 ምንም ሳትጠብቁ offering የምታቀርቡበት ዓመት ነው። በመስዋዕታችሁ እግዚአብሔር ይናገራል። I remember እናቴ church ቤተክርስቲያን ሲከፈት፣ ገነት ቤተክርስቲያን ተዘግቶ በነበረ ጊዜ ከኔ ልጅ አእምሮ የምትሰጠው ነገር እጇ ላይ አልነበራት። ምን እንደምታደርግ ግራ ገባት። ግን ለእግዚአብሔር ቤት የሆነ ነገር ማድረግ ፈለገች። ከዛ በኋላ ጥልፍ ጎበዝ ናት። እስካሁን ድረስ ዲዛይነር እንደሆነች ነው የምታምነው። ቀዳ ራሷን ልብሷን ታስተካክላለች። Because ውስጧ እሱ talent አለ፣ ጌታ ይመስገን። ከዛ ግን ምን አደረገች? ሄደች፣ ማንም በሌለበት ሄደች እና ጠረጴዛውን check አደረገች። ጠረጴዛውን ለክታ መጣችና ጨርቅ አስቆረጠች። ጨርቁን አስቆርጣ የጌታ እራት ሲቀርብ የሚሸፈንበት ጨርቅ ብላ አንዳችን እንዳንነካው እንዳይቆሽሽ እያደረገች ጥልፉን ጠለፈች። ለእኔ እስካሁን እሱ መስዋዕቷ ያወራል። ለልጆቼ የምነግረው ታሪክ ነው። ዛሬ ሜርሲ ቢያምርባት፣ ልጆቿ ቢሳኩላት፣ ለእግዚአብሔር ቤት በሌላት ነገር የሰዋችው መስዋዕት አውርቶላት ያላት ያችን ጨርቅ የመቅዳት አቅም ብቻ። ቸርቹ ሲከፈት ሰው በሺህ ብር፣ በብዙ ሺህ ብር መስጠት የሚችልበት ጊዜ ነበር። ያን እሱ ግን እሷ አልነበራት። የሚናገር መስዋዕት ግን ማድረግ ትችል። ጨርቅ መግዣ ነበራት። ጨርቁን አደረገችውና እስከ ዛሬ ድረስ divine የሆነ አበባ ነው ከጭንቅላት ያልጠፋ። Color combination ኑ ሲያምር አይኗ እስከሚጠፋ ድረስ ሰፍታው ወሰደችውና የጌታ እራት መሸፈኛ። እኔ ገነት church በነበርኩበት ዘመን ሁሉ ያ መሸፈኛ የጌታ እራት ሲቀርብ ሲሸፈን አውቃለሁ። You know, that offering, it speaks. በዚህ ዓመት ለእግዚአብሔር የሚናገር መስዋዕት የምታቀርቡበት ዓመት ይሁንላችሁ። ማንም ሳይቀሰቅሳችሁ በመንጋው መካከል አቤል ገብቶ የሰባውን ሲፈልግ የሚያየው የለም። ሁለት ናቸው። ቃየል እርሻ ላይ ነው። አይ ይችኛው ብዙ አታፈራም፣ ይችኛው ለቀም ለቀም ላድርግለት እያለ ነው። ይሄ ግን የሰባ እየፈለገ ነበር። ጌታ ግን ያየው። ስለዚህ because of this እግዚአብሔር righteous ነው ብሎ አወጀ። Because of this አቤል እስካሁን ያወራል። ከ generation generation፣ ከ generation generation ማይሞት። ከዛ ልክ ይህንን ቃል ሲሰጠኝ ጌታን አልኩት፣ God please ምን ልሰዋል? በምን መስዋዕት ልናገር? የትኛውን offering offer ላይ ከሰጠው እድሜ ከሰጠው ነገር በላይ የትኛውን ትፈልገዋለህ?
አይደል? አይ ነው፣ አይ ነው፣ መንፈስ እንዳይቀር ጌታ ይባረክ። ሁለተኛው ሰው ደግሞ ሄኖክ ይባላል። ሄኖክ ይባላል። አሜን። ቁጥር 5 ላይ እንደዚህ ይላል፣ ሄኖክ ሞትን እንዳያይ ከዚህ ዓለም በእምነት ተወሰደ። እግዚአብሔር ስለወሰደው አልተገኘም። ከመወሰዱ በፊት እግዚአብሔርን ደስ እንዳሰኘ ተመስክሮለታል። ደግሞ ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ምክንያቱም ወደ እግዚአብሔር የሚቀርብ ሁሉ እግዚአብሔር መኖሩን ከልብ ለሚሹት ዋጋ እንደሚሰጥ ማመን አለበት። ጌታ ይባረክ። አሁንም ልሂድና Passion ትርጉም፣ እንግዲህ Passion ትርጉም የሌለው ሰው ብያለሁ፣ ተናግሬያለሁ። ጌታ የተባረከ ይሁን። Passion ትርጉሙ ላይ እንደዚህ ይላል፣ "Faith translated Enoch from his life and he was taken up into heaven. He never had to experience death. He just disappeared from this world because God promoted him. For before he was translated to the heavenly realm, his life had become a pleasure to God." ህይወቱ ለእግዚአብሔር pleasure ሆነለት። ከዛ ሞት ማየት አላስፈለገውም። ሄኖክ transfer ተደረገ ወደ heaven። ለምን? በምድር ላይ በኖረበት ጊዜ he was a pleasure to God. He never been a pleasure to men. He never been a pleasure to his friends. He was just a pleasure to be a pleasure to God. እግዚአብሔር ሲያይ wow፣ እግዚአብሔር ሲያይ wow፣ ይሄ ልጅ የሚለው ነው በቃ። ከዚህ የተነሳ ሞትን እንዳያይ ወደ heavenly realm transfer ተደረገ። የሆኑ ሰዎች አላችሁ እግዚአብሔርን የማስደሰት addiction ይገባባችሁ። ይኸውላችሁ ሳኦል even he couldn't get his chance እንትን የማድረግ፣ ምንድነው ስሙ፣ ንግስናውን የመቀጠል እንኳን እድል አላገኘም። Because እሱ ማስደሰት የሚወደው ሰው ነው። I love you guys፣ በጣም ወዳችኋለሁ። በቆምኩበት መድረክ በምኖረው ኑሮ በሙሉ ግን እናንተን ለማስደሰት አልጣርም። አሜን። እኔ የእናንተ አገልጋይ አይደለሁም። ለእናንተ የተላኩ መልእክተኛ ነኝ እንጂ የእሱ አገልጋይ He is my boss። ስለዚህ እሱን ለማስደሰት ነው የምኖረው። ግን የሰው አገልጋይ ከሆንኩኝ እናንተን ለማስደሰት ከጣርኩኝ እሱን አሳዝናለሁ። እሱን ካስደሰትኩ ግን በህይወቴ ሞት የሚባል ነገር አላይም። አገልግሎቴ አይሞትም፣ ጸጋዬ አይሞትም፣ ጥሪዬ አይሞትም። እግዚአብሔርን ለማስደሰት የሚጥሩ ሰዎች ነገራቸው አይሞትም። በዚህ ምክንያት ዛሬ እግዚአብሔርን ለማስደሰት የቆረጠ ልብ ከመኖሩ የተነሳ ሃሌሉያ የማይሞት ነገር ውስጥ መግባት እንጀምራለን። ይኸውላችሁ ኦ ማራሳት ያልባርካቸው በጌታ በኢየሱስ ስም ሰዎችን የማስደሰት ልብ ከእናንተ ላይ ይወሰድ። በቃ ጌታን የማስደሰት ልብ ይግባባችሁ። አሜን። ጌታ ይባረክ። አንዳንድ ጊዜ እጾማለሁ እንላለን፣ በቃ እጾማለሁ እንላለን። ከዛ ጓደኞች እንዴ መንፈሱን አጠፋብን፣ አሁን አንተ ከኛ ጋር ቁጭ ብለህ mood ኡን ራሱ ሰረቅብን ምንድን ነው ሲል እነሱን ለማስደሰት ብለህ ነገርህን ታቋርጠዋል። ከዛ የሰው pleaser ከመሆናችን የተነሳ ከእግዚአብሔር ዘንድ ሞትን እንዳናይ የተወሰነልንን ነገር ማየት አንችልም። ሄኖክ ግን አንተ ደስ አለ አላለ። አካሄዱ እግዚአብሔርን ደስ የሚያሰኝ ይሁን እንጂ ከዚህ የተነሳ እግዚአብሔር ሞትን እንዲያይ አልፈቀደም። ጸጋችሁ አይሞትም፣ grace ኣችሁ አይሞትም፣ ትዳራችሁ አይሞትም። እግዚአብሔርን ለማስደሰት የሚኖር ሰው የእሱ ነገር አይሞትም። እንደው ሞትን እንዳያይ ወደ heavenly realm transfer ተደረገ፣ translate ተደረገ። የሆነ realm ውስጥ የምትገቡ ሰዎች አለ። እኔ እሱን ነው ማየው። ሃሌሉያ። ታዲያ እግዚአብሔርን እንዴት ደስ አድርጌ ደስ ላሰኘው እችላለሁ ካላችሁ፣ እግዚአብሔር በምንድን ነው ደስ የሚሰኘው ብላችሁ መጽሐፍ ቅዱሳችሁን አጥኑ። The whole ዘሌዋውያንን ስታጠኑት፣ እኔ ሳጠናው ነበረ። ስታጠኑ እግዚአብሔር በመስዋዕት ስትወዘውዙለት መስዋዕት፣ ሃሌሉያ። ከአሁን በኋላ መባ ስንሰጥ ራሱ እንዲህ ሙዝዝ ብለን መሄድ እናቆማለን። እንደ አፍሪካውያኖች መደነስ እንጀምራለን። እነሱ መባ ሲይዙ እና ሲሄዱ እንደዚህ ነው የሚሄዱ። ጌታ ይባረክ። እንደሱ መሄድ ነው የምንጀምረው። ምክንያቱም መጽሐፍ ቅዱስ ዘሌዋውያን ላይ ሲነገር መጻተኛ ነበርኩ በል፣ እህል አልነበረኝም በል፣ መስዋዕትን ይዘህ ስትመጣ እየወዘወዝከው ነው። Be the pleaser of God። አሜን። ሰው ለማስደሰት አትጣሩ፣ እግዚአብሔርን ለማስደሰት ጣሩ። ሻባላስያካ ያን ጊዜ ህይወት ከሞት ወደ ህይወት ይሻገራል። ሰው የሚያየውን ነገር አታይም። ሰው የሚለማመደውን ነገር አትለማመጂ። ያንቺ ነገር ለየት ያለ ይሆናል። You became pleaser of God። እንደዚህ ነው ያደረጉት። ዘሌዋውያን ላይ እና በጣም ይገርማችኋል። የሚቃጠለው መስዋዕት ስታቀርበው እግዚአብሔር ደስ የሚያሰኘው ሽታ አድርጎ ይወስደዋል። ሸት የሚያሰኘው መስዋዕት አድርጎ ይወስደዋል። ሰው ለማስደሰት አታምልኩ። ስታመልኩ አጠገባችሁ ያለውን ሰው እግሩንም ለመርገጥ ከቻላችሁ እግሩን ቢሆን እርገጡት። እናንተ ያላችሁት እዛ ጋር ጌታን ደስ ለማሰኘት ነው። እጃችሁን ስታነሱ እፍ እስካላችሁ ውይ በቃ እንዲህ ልቀመጥ አትበሉ። የራስህ ጉዳይ። ከስራ ድሬ ነው የመጣው፣ አንተ ጋር አልመጣሁም። I am the pleaser of God. እግዚአብሔርን ደስ ለማሰኘት ነው ያለሁት። ኦሬሻቲያ ህይወታችሁ፣ ቤታችሁ ሞት እንዳይለማመድ ከፈለጋችሁ አንድ ነገር ጨክኑ። ጌታ ደስ ይለዋል። የምታደርጉትን ሁሉ ሰው ደስ ይለዋል ሳይሆን ጌታ ደስ ይለዋል። ጌታ በዚህ ደስ ይሰኛል። አሜን። ማነው ስሙ? ኤሊ ከእግዚአብሔር ይልቅ ሁል ጊዜ concern የሚሆነው ስለ ልጆቹ ደስታ ነው። ከእግዚአብሔር ይልቅ ሁል ጊዜ concern የሚያደርገው ልጆቼ ደስ ብሏቸው፣ ከዚህ የተነሳ no አይላቸውም፣ no አይላቸውም። ስለዚህ ኤሊ የኖረው ልጆቹን ሲያስደስት ነው። ጌታ ምን አለው? ከኔ ይልቅ ልጆችህን ነውና የመረጥከው ካህን እንዳትሆን፣ ዘር በሙሉ ካህን እንዳይሆን ሰረዝኩ አለው። በቃ ምክንያቱም ለእኔ ደስታ አይደለም የምትኖረው። ይኸውላችሁ ጠዋት ስትነሱ ስራችሁን ስትከፍቱ ጌታ ሆይ ይሄስ ቢዝነስ ለአንተ ደስታ ይሆናል። ቢሮ ውስጥ ስትገቡ ጌታ ሆይ ዛሬ እኔ ለአንተ ደስታ ነው የምሆነው። You know, shopping አንዳንድ ጊዜ ሲሄድ እንደዚህ Macy's ምናምን ሄዳችሁ እንዲህ ስታዞሩ በትክክል ሰው አያስቀምጠውም እና ዝርግፍ ይላል መሬት ላይ ውድቅ ይላል። ከዛ በኋላ የኔ ጥፋት አይደለም፣ እኔ አይደለም የጣለው፣ ሌላ ሰውን በትክክል ያላስቀምጠው። እኔ እጭ አሁን ጎንበስ ብዬ አሁን ይሄን አላስተካከልም፣ ግን ጌታ ላስደስተው ብዬ ካሰብኩ አይከፈለኝም። ሌላ ሰው ተከፍሎት የሚሰራ ሰው አለ። ግን እኔ ብድግ አድርጌ አስተካክዬ ሳደርግ ጌታ ሆይ I did it for you. Are you happy? የፊት ፈገግታ እኔ ላይ አለ። Hey, became a pleaser of God. Always በምን እንደምታስደስቱት አስቡ። በምን ደስ ይለዋል። ሻሮስታካ አንዳንድ ሰዎች ተችተውኝ ያውቃሉ። ለጌታ ብዬ plate ሳስቀምጥ ቤቴ ይሄ ደስ ካለው ብዬ ነው የማደርገው። መጥቶ ሲበላ አይቼው አላውቅም። ድንገትም ቢመጣልኝስ፣ ድንገት ቢመጣስ ብልጭልጭ ሳህን አለኝ፣ የጌታ ሳህን። አንዳንድ ሰው ማያውቅ ሰው ቤቴ ሲመጣ እንጀራ ሲያቀርብበታል። እኔ ጌታን እጠብቀዋለሁ። የሆነ ቀን ወይ ብቻዬን ወይ ከልጆቼ ጋር እየበላሁ ሰላም ለዚህ ቤት ብሎ ይመጣል ብዬ እጠብቃለሁ። I love him. አሁን እንኳን ባልበላ የበጉ ሰርግ አለ። ያኔ ይበላል። እርግጠኛ ነኝ። እሱን ሳህን ይዞ አጠገቤ ቁጭ ብሎ ይበላል። ቤትሽ ስታስቀምጪልኝ ይህንን ሰዓት አውቀዋለሁ ይለኛል። ሞትን አታይም። አይ፣ የሰከረ ጉባኤ እኮ ችግር ነው። አሜን፣ ሃሌሉያ። በምን ደስ እናሰኘው? ስናምነው። መጽሐፍ ቅዱሳችን ሲናገር ደግሞ እንደሚል ታውቃላችሁ? ከመስዋዕት ይልቅ ምሕረትን ይወዳል።
ይወዳል። Yes.
አሜን አሜን። If I love my husband, እኔ የሚወደውን ነገር እየሰራው ፍቅሬን መግለጽ አልችልም። እሱ የሚወደውን አውቄ እሱን ሳደርግለት ነው ፍቅሬን መግለጽ የምችለው። ግልጽ ነው። ስለዚህ ጌታ ወዳለሁ ያለን ነገር አለ። ከመስዋዕት ይልቅ ምሕረትን እወዳለሁ። ስለዚህ ጌታ ሆይ እከሊትን ይቅር ብያታለሁ። ካደረገችን ማንነት የተነሳ ይቅር ብያታለሁ። አካሄዳችንን ከእግዚአብሔር ጋር እያደረግን ነው። ከዛ ደስ ይለዋል። ከዛ ሞት አናይም። በእውነት ሞት አናይም። አሜን።
አሜን።
እግዚአብሔር ቃል ይሰራል። እስቲ እግዚአብሔር ቃል ይሰራል።
የእግዚአብሔር ቃል ይሰራል።
Brother ያን የሚባል፣ Brother ዮን or ያን ዮን፣ Brother ዮን testimony ሲሰጥ ሰማሁ። አራት በር ተከፍቶ ከቻይና እስር ቤት ውስጥ ወጣ። ከቻይና እስር ቤት ውስጥ አራት በር እየተከፈተለት ልክ እንደ ጴጥሮስ ማለት ነው። እና ጆርጅ ደብሊው ቡሽ የእውነት ጉቦ ሰጥተኸው ነው? የሁለት የመጀመሪያው ማለት ጉቦ ሰጥተሃቸው ነው ወይስ እውነት እግዚአብሔር አስፈትቶህ ነው ብለው ሲጠይቁኝ አለ፣ Bible ኤን ያዝኩና ጆርጅ ደብሊው ቡሽ ይሄን መጽሐፍ ያምኑታል አልኩ። አዎ sir፣ በቃ ይሄን መጽሐፍ ካመኑት ጴጥሮስን ያስፈታው መልአክ እኔን መጥቶ ገገማ እምነት ነው እንጂ ተመራማሪ እምነት አለ። የእግዚአብሔር ቃል ይሰራል ብሎ የሚያምን ድርቅ ያለ እምነት እሱ ጸጋ ይውደቅባችሁ። ምክንያቱም እሱ ውስጥ ነዋ የእግዚአብሔር ታምራት የእግዚአብሔር እውነት ያለው። ስለዚህ የእግዚአብሔር ቃል ከመስዋዕት ይልቅ ምሕረትን እወዳለሁ ካለ just do it።
ያን ጊዜ ህይወታችን ሞትን አያይም። ሶስተኛ፣ ጌታ ይባረክ። ሶስተኛ፣ እነዚህ ደግሞ በጣም amazing ሰዎች ናቸው። መጽሐፍ ቅዱሳችን ስለ እነዚህ ሰዎች ቁጥር 10 ላይ ይናገራል። እንደዚህ ይላል። Sorry፣ ቁጥር 13፣ እነዚህ ሁሉ፣ ቁጥር 13፣ እነዚህ ሁሉ የተሰጣቸውን የተስፋ ቃል ሳያገኙ እምነታቸውን እንደጠበቁ ሞቱ። ሆኖም ከሩቅ አይተው ሰላም አሉት። በዚህ ምድር ሲኖሩ መጻተኞችና እንግዶች መሆናቸውን ተገንዝበው ነበርና። እንደዚህ የሚሉት ሰዎች የራሳቸው የሆነውን ነገር እንደሚጠባበቁ ያሳያሉ። ትተውት የመጡትን ሀገር ቢያስቡ ኖሮ ወደዚያ የመመለስ እድል ነበራቸው። አሁን ግን ከዚህ የሚበልጠውን ሰማያዊ ሀገር ይናፍቃሉ። ስለዚህ እግዚአብሔር አምላካቸው ተብሎ ሊጠራ አላፈረም። ከተማን አዘጋጅቶላቸዋል። ጌታ ይባረክ። አሁንም ወደ ፓሽን ትርጉም እሄዳለሁ። Those heroes all died still clinging to their faith, not even receiving all that had been promised them. But they saw beyond the horizon the fulfillment of their promises and gladly embraced it from afar. They all lived, they lived on the earth as those who belong to another realm. For clearly, those who live this way are longing for the appearing of heavenly city. And if their hearts were still remembering what they left behind, they would have found an opportunity to go back. But they couldn't turn back, for their hearts were fixed on what was far greater than in the heavenly realm. So, because of this, God is not ashamed in any way to be called their God, for he has prepared a heavenly city for them. እነዚህ ሰዎች ደግሞ አሁን ያንን ሄኖክ አልኳቸው፣ አቤል አልኳቸው፣ ስም ልሰጣቸው የቻልኩት የማይታየውን ዓለም የማየት ችሎታ ያላቸው ሰዎች፣ የማይታየውን ዓለም የማየት ችሎታ ያላቸው፣ ጌታ የተስፋ ቃል ሰጥቷቸዋል። Promise አድርጎላቸዋል። ይህንን አደርግላቸዋለሁ፣ ይህንን እፈጽምላቸዋለሁ ብሏቸዋል። ነገር ግን የለም፣ አይታይም። ሁሌ ከሩቅ ነው የሚያዩት። ሁሌ ከሩቅ ነው የሚያዩት። ሁሌ ግን አንድ ቀንም ይሄ ነገር የማይሰራ ከሆነ እንመለስ ብለው አስበው አያውቁም። ለመመለስ ቢያስቡ ጊዜ ነበራቸው፣ ቅርብ ነበር፣ መመለስ ይችሉ ነበር። They never thought እንመለስ ይሄ ነገር አይሰራም ብለው በእግዚአብሔር የተስፋ ቃል ላይ አልተጠራጠሩ። ነገር ግን even በእጃቸው እንደገባ እንዳቀፉት አድርገው rejoice ማድረግ ጀመሩ። ወየ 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 ወየ! ይሄ ጸጋ የወደቀባችሁ ሰዎች አላችሁ። በተለይ እኔ ላይ በጣም ወድቋል። ምክንያቱም I love this፣ በህይወት የምጠላው ነገር ተስፋ መቁረጥ። እነዚህ ሰዎች ግን እጃቸው ላይ አልገባም፣ ነገሩን አላዩትም፣ የጸለዩበት ነገር አልተመለሰም። ከሩቅ አይተው ግን አቀፉት፣ ተሳለሙት። Even ያልሆነላቸውን ነገር እንዳልሆነላቸው እውቅና ሊሰጡት አልቻሉ። የበረታውን ዓለም አዩት። ይሄ የሚታየው ዓለም ውሸታም ነው አሉ። ከዚህ የተነሳ ትመለሱ፣ የበፊት ህይወት ይሻላችኋል ሲሏቸው እዛ ይሄኛው ይበልጣል፣ እንደውም እግዚአብሔር ከተማ አዘጋጅቶልናል። የማይታየውን አዩት። ኢየሱስ ክርስቶስን በሁለት አይን ከመኖር እግዚአብሔር ያውጣችሁ። በሁለት አይን በዚችኛው በዚች ቁጭ ቁጭ ባለችው አይኗ ሲያምር አይኗ ሲያንስ ከተባለው አይን ያውጣችሁ። ሌላ አይን አለ። ከዛ እግዚአብሔር ይላል እንደነዚህ አይነቱ አምላካቸው ተብሎ መጠራት አያፍርም። እኔ ነኝ አምላካቸው ይላል። አምላካችን ሆይ ሲሉት አያፍርም፣ በፍጹም አያፍርም። ምክንያቱም እነዚህ ሰዎች በሚያዩት አይደለም የሚኖሩት፣ ሌላ ዓለም ላይ ነው የሚኖሩት። የተዘጋጀ ከተማ ያያሉ። እየተሰደዱ እየተገረፉ ብድራታቸውን ነው የሚያዩት። እነዚህ ሰዎች ምን አይነት ሰዎች ናቸው መሰላችሁ? እንደነ እስጢፋኖስ አይነት ሰዎች ናቸው። አንድ በድንጋይ ቦቅ ሲያደርጉ ወደ ድንጋዩ ድንጋዩ የማይሉ ማለት ነው። የእግዚአብሔርን ልጅ በዙፋኑ ላይ ያያሉ። እነዚህ ሌላ ናቸው፣ ሌላ ናቸው። Because of that እግዚአብሔር አምላካቸው ተብሎ መጠራት አያፍርም። እነሱ አምላካችን ብለው መጥራት አይደለም የሚያፍሩት፣ እግዚአብሔር ራሱ የማን አምላክ ነህ ሲባል የእነሱ አምላክ ነው። ራሱን ሲያስተዋውቅ የሚያስተዋውቀው እኔ ይላል የአብርሃም፣ የይስሐቅ፣ የያዕቆብ አምላክ ነኝ። Because የማይታየውን የማየት ችሎታ አላቸው። የመመለስ ልብ የላቸው። አልተመቸንም ብለው። ለዚህ ነው ኢየሱስ ክርስቶስ መጥቶ እርፍ ይዞ ወደኋላ የሚያፈገፍግ። ደስ አይለኝም አለ። ለእኔ ሊሆን አይገባም አለ። እኔ እሱን አልፈልገውም አለ። የእሱ አምላክ ተብዬ መጠራት አልፈልግም። 2020 የምትኖሩት በሚታየው ዓለም ነው። የሚታየው ዓለም ለማይታየው ዓለም እየተገዛለት ይኖራል። ደስታችሁ depend የሚያደርገው ሌላ ዓለም ላይ ባያችሁት ነው። እና እንደውም ናፈቁ ይላል። ወደ ተዘጋጀላቸው ከተማ ለመግባት ናፈቁ። ይህንን ዓለም ከንቱ አድርገው Beyond the horizon.
አሜን አሜን።
Amen. They saw beyond the horizon the fulfillment of their promises.
አሜን አሜን።
They saw the horizon, the fulfillment of their promises. ሳይገቡበት አዩት።
አሜን።
አይቼዋለሁ ስለ ልጆች፣ አይቼዋለሁ ስለ ልጅ ልጆች።
አሜን።
The fulfillment I saw. ቶሎ ልጨርስ because እነዚህ ርዕሶች ላይ እንድንጸልይ ስለምፈልግ። By the way የምንጸልየው ጸሎት ሁሉ ይሰራል። የምንጸልየው ጸሎት ሁሉ ይሰራል። ከ2 ሳምንት በፊት ቤዚ ማሚ ፈልግሻለሁ አለችና ቢሮ ይዛኝ ገባች። ቢሮ ይዛኝ ገብታ ማሚ I believe ከጸለይሽልኝ እፈወሳለሁ። Immune system weak ሲሆኑ ይላሉ፣ አንዳንድ stress ሲሆኑ ይላሉ፣ ቆዳ የተበላሸ ማሚ ላይ ከፍታ አሳየች። Spot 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 እና ልክ ሳየው እኔ ራሴ ደነገጥኩኝ። ምክንያቱም በአንድ ጊዜ የወረራትን ነገር አይቼው ማለት ነው። ጌታ ግን ረጅም ጸሎት እንኳን እንድጸልይላት አልፈቀደልኝም። ብሞክርም ከራሴ ርኅራኄ አንዳንዴ እኮ በራሳችን እንሞክራለን። ስለራራሁለት በቤዚ ላይ እንደሱ መሆኑ ስላናደደኝ ረዘም ላደረገው ብሞክር ከ2 ደቂቃ አላልፍም።
አለቀ።
ሲያልቅ ልጨርስ አልኩና ጸለይኩ። በሳምንቱ ሙሉ ለሙሉ ደርቋል። በቃ ሙሉ ለሙሉ ወሯታል እኮ የለም ደርቋል። እዚህ ቦታ የምንጸልየው ጸሎት ይሰራል። የሆነ በህይወታችን ላይ happen ያደርጋል። ስለዚህ እነዚህን ጸሎቶች ስንጸልያቸው እግዚአብሔር የሚያደርጋቸው ነገሮች አሉ። ከዚህ ረጅም እንደምንጸልይ አታስቡ። ትተውት የመጡትን ዓለም አይናፍቁትም። ነገር ግን they are longing for the appearing of heavenly city። ሰማይ እኮ መጥቶ invade ሲያደርግ የሚሆነው እያሉ ነው የኖሩት። ከዚህ የተነሳ አምላካቸው ተብሎ መጠራት የሚገርመው ደግሞ እነዚህ ሰዎች ጌታ ያዘጋጀላቸው heavenly city ነው እንጂ heavenly home ም አይደለም። አሜን። ታዲያ የተስፋን ቃል ከወረሱት ያልወረሱት አልበለጡ? የወረሱት ቤት ነው የተሰራው፣ ያልወረሰላቸው city ነው።
City.
Heavenly city, heavenly city. ሀኑሻ ኧረ ጸልዩ ማራስ ሬባባባስ ይሄ ዓለም እንዳልተገባቸው ቆጥረዋልና ይሄንን ዓለም ንቀውታልና እዛ ሲመጡ እኔ የምሰጣቸው heavenly city ነው። አዩት፣ ወደዱት፣ የተቀበሉት heavenly city ነው። እግዚአብሔርን ደስ የሚያሰኙ ስለሆነላቸው አያመሰግኑ ማለት ነው። By the way እንደሱ ስትሆኑ እንደሱ ነው የሚሆንላችሁ። ያልተደረገላችሁ ነገር እንዳታመሰግኑ አደርጋችሁ። እነዚህ ሰዎች by the way ጓደኛ ካረጋችኋቸው አይመቿቸው። አዲስ መኪና ወስዳችሁ ብታሳዩቸው አይገርማቸው። የዛኛውና የዚህኛው መኪና ልዩነት አይበርቅባቸው። ትልቅ ቤትም ሰርተህ ብትሰጣቸው ጌታ ይባርክ ይባላል። አይተዋላ።
አይተዋል።
አይተዋል። City አይተህ ቤት አይደንቅህም። አሜን። ጓደኛዬ ትራምፕ ነው ብትላቸው አንዳንዴ ማነው ትራምፕ ይሉሃል። አንዳንዴ ደግሞ እውነት አዎ፣ ይሄ ደግሞ ጓደኛዬ ኢየሱስ ነው። ከጠቅላይ ሚኒስቴር አብይ ጋር connection አለ ስትላቸው እውነት
Amazing.
እና are you happy? Are you satisfied? ምንድን ነው አንተን የሚጠቅም? አንተ አውራ ብለህ ደግሞ እድል ብትሰጣቸው፣ አንተ ደግሞ አውራ ብለህ እድል ብትሰጣቸው ማታ መንፈስ ቅዱስ ቤት ይመጣል። መኝታ ክፍሌን ከፍቶ ገብቶ ሚስጥራቶችን ገልጾ እዚህ weird ናቸው፣ አይገቡም። የሚያስጨዋ አያስጨዋቸው because ያዩት city አለ፣ ያዩታሉ። ከተማውን አይተውታል። በጉ ሲያበራ አይተውታል። አንድ ቀን ይሄ ነው ካዲቦዬ ይባላሉ፣ bishop ናቸው። ጌታ በራእይ city ያቸውን አሳያቸው። ቤት ሰርቶላቸው heaven realm ላይ ቤት ጌታ ሆይ የሰማይ ቤቴን አሳየኝ ብሎ ሲያሳያቸው ጌታ city ሰርቶ አሳያቸውና ግን ጌታ ሆይ እኔ ምን ያደርግልኛል ይሄ ሁሉ? ይሄ እኮ ከተማ ነው።
አስቡት እስቲ አትላንታ ሙሉ ቤት ነው ብሎ ቢሰጥ የት ጋር ደርስ? ያዳንካቸው በሙሉ ሊጠይቁ ሲመጡ ቦታው አይበቃም። እሱን ራእይ አይቶ ሲጨርስ ሌላ መንፈሳዊ ልጃቸው መጣና ይሄ ድል፣ ይሄ ምስክርነት፣ ይሄ እያለ ሲያወራ ዝም ብሎ ሰሙትና ፓፓ አይገርሞትም ሲል እኔ ያየሁትን ብነግርህ አታምንም። እዚህ ጋ ያሉት ምስክርነቶች ቆጫጭ ሆኑባቸው። ምክንያት ይገኝበት፣ ምክንያት ይገኝብኛል።
አሜን።
የስብከቴን ርዕስ አትርሱ። ስለዚህ ምክንያት ይገኝበት። አይናችን ይከፈት። የሰማዩን ዓለም አይተን ምድርን የምንንቅበት ጉልበት ይገፈት። ብዙ ሰው ጥሪውን የሚተወው ምክንያቱ ስለተበላሸበት። ግልጽ ነው። ከመጨረሻ አንድ በፊት ጌታ ይባረክ። ያም ምክንያት የተገኘበት ዳዊት ነው። ዳዊት ምን አይነት ምክንያት ተገኘበት ብላችሁ ስትሉ በምድረ በዳ ጌታን ያመልክ ነበር። በጣም ኃይለኛ አምላኪ ነበር። በጣም ኃይለኛ አምላኪ ነበር። Worship leader ነበረ። ጌታን ያመልከው፣ ጌታን ይወድ ነበር። እነዚህ ሁሉ ምክንያቶች ናቸው በራሳቸው። Yes፣ ለጌታ ያለው affection amazing፣ እንደገናም ደግሞ ለእግዚአብሔር ቤት ያለው ሀሳብ የሚገርም ነው። ግን እግዚአብሔር ልቡን የነካበት part የትኛው ነው ብላችሁ ስትሉ አንድ ቀን ከጦርነት አረፈና ዳዊት ቤቱ ተቀመጠ። ቤቱ ቁጭ ብሎ የተሸለመ ቤት እግዚአብሔር ሰራለት። ከኬብሮን አወጡትና በሞላው እስራኤል አነገሱት። በቃ anoint አድርገው አስቀመጡት። ልክ ካስቀመጡት በኋላ ልቡ ሆዱ ግልብጥ መጣ። እኔ እንዴ የተሸለመ ቤት ውስጥ ኖሬ የእግዚአብሔር ታቦት በድንኳን ውስጥ ይኖራል? Why? No, this is not right ብሎ ሲያስብ ሄዶ ለናታን ነገረው። ናታን ደግሞ በልብ ውስጥ ያለውን አድርግ፣ you're right፣ አንተ እግዚአብሔር የተናገረ do it ብሎ ለማነው ስሙ ለዳዊት ነገረው። ልክ ግን ወደ ቤቱ ሲሄድ ናታን ለካ ትንቢቱን ተሳስቷል። እግዚአብሔር አለውና ሂድና ለዳዊት ንገረው፣ የእሱ እጅ ደም አለበት፣ ለእኔ አይሰራልኝም፣ ግን ይሄንን በላይ ሄደህ ንገረው አለ። ከጥንት ጀምሮ ከእስራኤል ሕዝብ ጋር ስኖር ሁል ጊዜ በድንኳን ነው፣ አንድም ሰው ለአንተ ቤት ልስራልህ ብሎ ግን ዳዊት አንተ አስበህ ሰራህ። ግን ዳዊት እኔ ሰው በሰራው ቤት አልኖርም፣ ግን ስላሰብክልኝ እኔ የታመነ ቤት እሰራልሃለሁ። እኔ ቤት እሰራ ለእኔ ስላሰብክልኝ ምን ላድርግለት ብለህ ስላሰብክ ይሄ ሁሉ ከሙሴ ጋር ሄጃለሁ፣ በድንኳን ነው የሄድኩት። ከዛ በፊት በምርኮ ሀገር ኖሬያለሁ። አንዳንድ ጊዜ በምርኮ በማ ዘመን ነው ይሄ ማን ነው የሚባለው? በኤሊ ዘመን ሌላ ሀገር ሄጄ ኖሬያለሁ። ለራሴ ስዋጋ ነው የኖርኩት። አንዳንዱ ደግሞ ይገለኛልም ብሎ ከከተማ ያስወጣኝ ጊዜ ነበር። ራስህም አድርገህ ታውቃለህ። ግን still ወደ ከተማ አምጥተኸኝ ደግሞ አልተውከኝም። ምን ልስራለት ብለህ ልክ ስታርፍ እኔን ነው ያሰብከው። ስለዚህ አለው እኔ አለው የታመነ ቤት። ከዛ የባረከው በረከት እንደሆነ ታውቃለህ? ልጆች፣ የልጅ ልጆች፣ ዘርህ ከንግስና even የኢየሱስ ዘር የመጣው ከዳዊት ዘር ነው። God kept his covenant. Why? ዳዊት ልብ ውስጥ ከመጣው አንድ idea የተነሳ ያም ለእግዚአብሔር ታቦት ልስራ፣ ለእግዚአብሔር ታቦት መቀመጫ ልስራለት። 2020 እግዚአብሔር ከዘር ማንዘራችሁ ጋር ኪዳን የሚገባበት ሀሳብ ይመጣባችሁ። በቃ ከዘር ማንዘራችሁ ጋር ኪዳን የሚገባበት አስተሳሰብ ውስጣችሁ ይመጣል። የማነው ስሙ ያኛው የኢየሱስ ደቀ መዝሙር የነበረው የይሁዳ፣ ይሁዳ የሚገለው ሀሳብ ገባበት። እናንተ ግን እግዚአብሔር remember እንዲያደርጋችሁ የሚያደርግ ሀሳብ በመንፈስ ቅዱስ ወደኛ ይመጣል። በዚህ ምክንያት ዘርህን በሙሉ። የመጨረሻ የሃይማኖታችን ጀማሪና ፈጻሚው ኢየሱስን ተመልክተን ኢየሱስ እንኳን ከስም ሁሉ በላይ የሆነ ስም ለመቀበል ምክንያት ተገኝቶለታል። እኔ ታዲያ እንዴት እንዲሁ ዝም ብሎ ይሆንልኛል? ኢየሱስ ምክንያት ከተገኘበት፣ ኢየሱስ by the way በምድር ላይ መጥቶ ከመሞቱ በፊት አይታወቅም ነበር። ታውቃላችሁ? ይሄ አይታወቅም ነበር። አብ፣ ወልድ፣ መንፈስ ቅዱስ ስላሴ ናቸው። ምድር ባዶ ነበረች፣ አንዳችም አልነበረባትም ይልና የእግዚአብሔር መንፈስ ሰፎ ነበር ይላል። ስለ መንፈስ ቅዱስ ነው የሚያወራው። ኢየሱስ ግን ግልጥ አልነበረም።
Even እነ ዳንኤል እሳት ውስጥ ሲጣሉ እሳት ውስጥ ሲገባ አራተኛ ሰው ተገኘ ነው እንጂ ኢየሱስ እንደሆነ እንኳን የመላእክት መልክ ያለው ነው የሚመስለው ነው የሚባለው። ግልጽ አልነበረም። ኢየሱስ ግን በማንነቱ identify ተደርጎ ከስም ሁሉ በላይ የሆነውን ስም የተቀበለበት ሰዓት የትኛው ነው ስትሉ፣ እሺ ብሎ ወርዶ በሰው ማህፀን ገብቶ የባሪያን መልክ ይዞ ዝቅ ባለ ከዚህ በኋላ ይላል ከስም ሁሉ በላይ የሆነውን ስም ሰጠው። አለቅነት ሁሉ በላይ አደረገው። ወይ እግዚአብሔር ምክንያት ያገኝባቸው። ተውታ። እግዚአብሔር ምክንያት ያገኝባቸው። እንደሱ እንዳሁንም አይደለም አሜን የሚባለው። እግዚአብሔር ምክንያት ያገኝባቸው። Yes. ምን አደረገ እንደሚል ታውቃላችሁ? መንገዱን እንሂደው። He emptied himself. ራሱን ባዶ አደረገ። ተሰገደልኝ አልተሰገደልኝ፣ መስዋዕት ቀረበልኝ አልቀረበ፣ አዘዝኩ አላዘዝኩ፣ የእግዚአብሔር ሀሳብ ይፈጸም እንጂ ልጆቹ ይዳኑለት ብሎ ራሱን ባዶ። በጣም ብዙ ሰው ሙሉ ስለሆነ ከፍ አይልም። Full of himself, full of ዓለማዊነት፣ full of ዘር፣ full of የሆኑ ነገሮች። ኢየሱስ ግን he emptied himself፣ ራሱን ባዶ አደረገ። በዚህ በጾም በጸሎት ወቅት ራሳችንን ባዶ እናደርግ። ሰው ራሱን ባዶ ሲያደርግ ያላንተ ምን ማድረግ እችላለሁ? ብቃቴ አንተ ነህ፣ ችሎታዬ አንተ ነህ፣ ጥበቤ አንተ ነህ። እሱ ነው ራሱን ባዶ ማድረግ ማለት። ሁለተኛ he became human፣ ሰው ሆነ። ከዛ ደግሞ እንደ ሰው ለመገለጥ ፈቃደኛ ሆነ። Criminal death ለመውሰድ crucifixion ውስጥ ለመግባት ፈቃደኛ ሆነ። Because of his obedience, God exalted him. ሃሌሉያ። ከዛ ምን እንደሚል ታውቃላችሁ? Passion ትርጉሙ he exalted him ይልና God multiplied his greatness፣ ታላቅነቱን multiplied አደረገለት። Why? ራሱን ባዶ ለማድረግ ፈቃደኛ ስለሆነ። ጌታ ይባረክ። ከዛ ከስም ሁሉ በላይ የሆነውን ስም ሰጠ። በዚህ ስም ውስጥ ይላል ጉልበት ሁሉ። አሜን አሜን። በኢየሱስ ስም ኢየሱስ ጌታ ነው። ለዚህ ስም ጉልበት ሁሉ ይንበረከካል። ስሜን አክብሮ ብሎ እኮ አይደለም፣ ራሱ ባዶ ስላደረገ ጌታ ለዚህ ስም ሁሉ ነገር እንዲንበረከክ አደረገው። By the way ስም ይቀባል፣ ስም ይቀባል። እኔ ባርካቸዋለሁ። የተቀባ ስም እግዚአብሔር ይስጣችሁ። ስማችሁን እግዚአብሔር ይቀባል። ስም ይቀባል። በእውነት እውነቴን ነው የምላችሁ። በሰይጣን ዓለም even known የሆኑ ስሞች አሉ። ቅጥቅጥ አድርገው አጋንንት ያለባቸው ሰዎች ሰውየው ራቁቱን አስሮጡት ይላል ሐዋርያት ሥራ። ከዛ እንዴ ጳውሎስን አውቀዋለሁ፣ ማነው ኢየሱስን አውቀዋለሁ፣ ጳውሎስን አውቀዋለሁ። እናንተ ማን ናችሁ? በመንፈስ ዓለም ስማቸው አይታወቅም። ስለዚህ ስም ይቀባል። ኢየሱስ ከስም ሁሉ በላይ ስም ሰጠው። በመንፈሳዊ ዓለም የሚታወቁ ስሞች አሉ። አትንካው፣ እሱ ቤት አትድረስ። የእናንተ ስም አንዱ ይሆን። አሜን። ስሙ ደግሞ የሚሰራው በዚህ ምድር፣ በሰማይ ዓለም፣ በአጋንንቱ ዓለም ይሰራል። ከምን የተነሳ? ከመታዘዙ የተነሳ፣ ራሱን ባዶ ከማድረጉ የተነሳ። እንቆምና እነዚህን አምስት ጸሎት፣ አምስት ነው ስድስት ጸሎቶች ጸልየን እንጨርሳለን። የመጀመሪያው የምንጸልየው ጸሎት፣ አሜን። እንደ ናይጄሪያዊ እንድጸልዩ ነው የምፈልገው። ራሳችሁን ናይጄሪያውያኖች የኢየሱስን ደም አፍልቼ ረጭበታለሁ ብለው በቅንዓት እንደሚጸልዩት ማለት ነው። ጌታ የተባረከ ይሁን። የመጀመሪያው እንድንጸልይ የምፈልገው ነገር እግዚአብሔር ሆይ ዳዊትን እንዲከብር ያደረገው ሀሳብ አእምሮ ውስጥ እንደገባ ወደ ክብር የሚመራኝ ሀሳብ በኢየሱስ ስም መንፈስ ቅዱስ አቀብለኝ። በቃ ለዳዊት ለእግዚአብሔር ቤት የመስራት ሀሳብ ከዚህ ምክንያት የተነሳ እግዚአብሔር ከፍ ሊያደርገን የሚችለው አስተሳሰብ፣ የሚገለን አስተሳሰብ በኢየሱስ ስም ከኛ ላይ የጠፋ ይሁን፣ የተወሰደ ይሁን። ነገር ግን እግዚአብሔርን የማክበር አስተሳሰብ፣ እግዚአብሔርን ኪዳን ከዘር ማንዘራችን ጋር እንዲገባ የሚያደርገው አስተሳሰብ በኢየሱስ ስም በዚህ ሰዓት በእኛ ላይ ይሁን። ጸልዩ፣ ድምጻችሁን አልሰማው። ራባታናማ ካታሳታ ሻካራባሳ ሌባባባባባባሳታናማ ሻካታናማሲያ ራባናማሳንታላባሲያ አንታላባሲያ ካሻ ባባባባባሲያ። ከዘሬ ጋር ኪዳን እንድትገባ የሚያደርግ ሀሳብ፣ ከዘሬ ጋር ኪዳን እንድትገባ የሚያደርግ አስተሳሰብ በሕይወቴ ላይ ይምጣ፣ በእኔ ላይ ይምጣ። የሚገለኝ ሀሳብ ከኔ ላይ ስሙኝማ፣ ለእግዚአብሔር ቤት መስራት ብቻ አይደለም ያሰበው። አንድ ቀን ደግሞ ሰይጣን የእስራኤልን ሕዝብ እንዲቆጥር ሀሳብ አስገባ። ሀሳብ፣ መጥፎ ሀሳብ ነው የገባው። ከዛ አንድ ሁለት ሶስት አራት እያለ መቁጠር ሲጀምር መቅሰፍት መጣ ይላል። እሱ ቤት ጋር ሲደርስ ነው የቆመው እንጂ በአንድ ጊዜ ስንትና ስንት ሺህ ሰው ገደለበት። የሞት ሀሳብ ወደ እናንተ እንዳይመጣ አእምሯችሁ በክርስቶስ ደም ሸፍኑ። የሞት ዘራችሁ ላይ ሞት የሚያመጣ፣ መርገም የሚያመጣ ሀሳብ እንዳይመጣባችሁ። ኢየሱስን ለመሸጥ ሀሳብ ገባበት ይሁዳ፣ ሀሳብ ገባበት። I block it in the name of Jesus. By the blood of Jesus, I blocked my mind. ቤቴን የሚያፈርስ ሀሳብ እኔ ውስጥ እንዳይመጣ፣ አገልግሎቴን የሚያበላሽ ሀሳብ እኔ ውስጥ እንዳይመጣ። ማራሳታሻካ ራባና ሳታናማሻ ማኮላ ባራማሲያ። ነገር ግን እግዚአብሔርን ከኔ ጋር የሚያቆመው ሀሳብ በእኔ ውስጥ እንዲፈጠር በኢየሱስ ስም ጸልያለሁ። በኢየሱስ ስም ጸልያለሁ። የክፉ ሀሳብ ከእናንተ ቤት ላይ የተገታ ይሁን፣ የተገታ ይሁን። በኢየሱስ ስም የነፍሰ ገዳይነት ሀሳብ ይመታላችሁ። እንዴት ሰይጣን ሀሳብ አስገባብን? እንዴት ሰይጣን ሀሳብ አስገባብን? በክርስቶስ ደም እስቲ አሁን አእምሯችሁን ጋርዱት። በደንብ ነው እንድትጸልዩ የምፈልገው እኮ፣ please፣ እንደዚህ በደንብ በደንብ እንድትጸልዩ ነው የምፈልገው። በኢየሱስ ስም ፍሬ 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 እንዳይኖረው፣ ሰይጣን አእምሯችሁ ላይ ያስገባው ሀሳብ ፍሬ እንዳይኖረው በኢየሱስ ስም አመክነዋለሁ፣ አመክነዋለሁ በኢየሱስ ስም። ይኸውላችሁ፣ አይናችሁን ከፍታችሁ እኔ ይሄንን መንፈስ ስመታው seriously ነው የምመታው። በጣም church ነው ያደግኩት። እድሜ ልኬ church ነው የኖርኩት። እናትና አባቴ ጠይቁ፣ ተፈልጌ የምገኘው church ነው የኖርኩት። ብዙ ሰዎች በማይሆን ሀሳብ አእምሯቸው ተበላሽቶ ሲወድቁ አይቻለሁ። Even ልክ የማይሆን ሀሳብ ሲገባባቸው እንጣጥ እንጣጥ ሲያደርጋቸው ሁሉ ገና symptom ኡን አውቀዋለሁ። ብዙ ከማየት የተነሳ ሶስት አራት ያጸልየው አጋንንት ሲወጣላቸው ሲያዩ በደመናት ላይ የሚረማመዱ ይሆናል። ከዓመት በኋላ አታዩዋቸው፣ የሉም የሉም። ሀሳብ ገባባቸው። አንዳንዴ ሰይጣን ይዋሻቸዋል። አንተ ከሌለ ይሄ church አይቆምም ይላቸዋል። ሀሳብ ነው የሚገባባቸው ሀሳብ። ከዛ በቃ እኔ አሳያቸዋለሁ፣ ወጣ ብዬ አሳያቸዋለሁ። በዛው ሰይጣን ይቀበላል። ልክ እነሱ ሲወጡ church flourish ያደርጋል። Why? Target ያደረገው አእምሯቸውን የያዘው ሰይጣን ነው። አንድ ቀን አንዲት ሴት ናት፣ የእግዚአብሔር ሰው ኬነት ሄገን ሲናገሩ ነው የሰማሁት። ምን አለ? መስታወት ላይ ቆማ፣ church ኣቸው ላይ ኃይለኛ worship leader ናት። እሷ ስትዘምር መልአክ እንደሚዘምር አይነት ድምፅ ነው። በጣም ኃይለኛ። መድረክ ላይ ቆማ ግን፣ ማነው መስታወት ላይ ቆማ ስታይ ግን ሰይጣን በጣም ቆንጆ ነሽ፣ በዚህ መልክ በዚህ ድምፅ ወጥተሽ ብትዘፍኚ የት ነው የምትደርሺው አላት። ልክ እሱ ሀሳብ የገባበት ቀን አሉ ጥቁር ነጥብ ነገር ጭንቅላቷ ላይ ጠብ ሲል አየዋለሁ። በየቀኑ መስታወት ላይ ስትቆም ጥቁሩ ነገር ሲሰፋ እሱ ስታስብ፣ በየቀኑ ስትቆም ጥቁሩ ነገር ሲሰፋ፣ በየቀኑ ስትቆም ጥቁር ሙሉ፣ አንድ ቀን ሙሉ ሲወርሳት ከ church ጠፋች፣ ጠፋች፣ ጠፋች። ዘፋኝ ሆነች፣ ትዳሯን አጣች። እና የትኛውም አይነት ጥቁር ጠብታ የኢየሱስ ደም ይሰርዝላችሁ፣ በቃ ይሰርዝላችሁ። በኢየሱስ ክርስቶስ፣ በኢየሱስ ስም ምንም አይነት ጠብታ እናንተ ላይ፣ ልጆቻችሁ ላይ፣ ቤተሰባችሁ ላይ፣ ዘራችሁ ላይ፣ ወንድሞቻችሁ ላይ፣ እህቶቻችሁ ላይ ያለ ጥቁር ጠብታ በኢየሱስ ደም እንሰርዘዋለን። በኢየሱስ ደም እንሰርዘዋለን። እግዚአብሔር መንፈስ እንደዚህ ነው ያሳየኝ፣ እንደዚህ ነው ያሳየኝ። I'm sorry guys, promise ካረኩላችሁ ሰዓት እያለፍኩ ነው። የእግዚአብሔር መንፈስ ግን እንደዚህ ነው ያሳየኝ። በፍልስጤም እርሻ መካከል ሳምሶን ቀበሮ አስሮ ልክ እንደላከው እሳት እንደላከበት በዚህ ጠላት በሰራው የቤተሰባችን አእምሮ ላይ ቢሆን፣ ወንድሞቻችሁ ላይ ያለ ቢሆን፣ ሀሳብ ያስገባውን ሀሳብ የምታውቋቸው ሰዎች እናንተ ህይወት ላይ እሳት አስረን እንለቅበታለን። በመንፈስ ቅዱስ እሳት የተበላ ይሁን። በመንፈስ ቅዱስ እሳት የተበላ ይሁን። ፍሬያማ ይሁን። ልብ አያገኝ፣ ፈቃድ አያገኝ፣ አካል አይልበስ። በኢየሱስ ስም አፈረስነው፣ አቃጠልነው። በኢየሱስ ስም መታነው። ደግሞ በኢየሱስ ስም ጊዜ አልፎ አይልቀቃችሁ። ጊዜ አልፎ አይልቀቃችሁ። ተፈላጊነታችሁ ሲታጣ አይልቀቃችሁ። አሁን አሁን በኢየሱስ ስም ይልቀቃችሁ። ልጅቷን ነው፣ ልጅቷን ነው። ባልሽ አንቺን ካጣ በህይወት አይኖርም ማለት አላ። እግዚአብሔር ምስክር፣ ስላገለገልናት ሰው ነው የምነግራችሁ። አይ ራሱን ይገላል። ልጅቷ አልኳችሁ በታኮ ጫማ ላይ ብቻ ሳይሆን በሌላም ጫማ ላይ መሄድ ጀመረች። በቃ ጠብር ብንለምናት አንድ ቀን እንደውም በጣም መንፈስ አጠፋችብኝና እናቴ እኔ እኮ የራሴን ትዳር አይደለም አስታርቂኝ እያልኩ እየለመንኩሽ ምንም አይሆንም። አንቺ ቢያጣ ልጁ ጸጋ የሚባል ነገር አለ። ሰው ሰውን ሲገፋ አሁን እግዚአብሔር እድል እየሰጠሽ ነው የእሱ ልብ እንዲሚራራልሽ። ልክ ግን ሰው ሲገፋ even ስትሞቺ ጸጋ የሚባል ነገር አለ። ሰው ልብ ውስጥ ይገባል። ስለዚህ please ሊታያት ሊታያት አልቻለም። እኛ ያናገርናት፣ ፓስተር ሚኪ ያናገርናት፣ የቸርቹ ፓስተሮች፣ ምክንያቱም ልጁ በጣም የፓስተሮች ጓደኛ ስለነበር Everybody ለመናት። She said no, no፣ reject አደረገችው፣ ጥላው ሄደች። ሁሉ ነገር ሆነ። ሊያገባ አንድ ቀን ሲቀረው ለቀቃት፣ ለቀቃት፣ ለቀቃት። ያ ሁሉ ስትል 4 ዓመት ስትለምን፣ 5 ዓመት ስትለምን አንድ ቀን ሲቀረው ለቀቃት። አሁን ይምጣ፣ ነገ እየተሞሸረ ነው። ሀሳብ አስገብቶ ነው ያላንቺ አይኖርም። ልጁ ግን ያለሷ ምን ያገባለሁ ብሎ አገባ። Why? ለካ በሱ ልብ እግዚአብሔር እድል እየሰጣት ነበር። ምንም አይነት የጠላት አስተሳሰብ ሀሳብ አይግባባችሁ። ትዳራችሁን አታፍርሱ፣ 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 አታፍርሱ። ትዳራችሁን አታፍርሱ። አገልግሎታችሁን አታቁሙ፣ አታቁሙ። ቅድስናችሁን አታበላሹ። የትኛውም ሀሳብ አይግባባችሁ። I delete it in the name of Jesus. በኢየሱስ ስም አሜን። ሁለተኛ የምንጸልየው ጸሎት፣ አልሰበኳትም፣ ሰዓት ስላለፈኝ ተውኳት፣ ግን እንድንጸልይ እፈልጋለሁ። ረዓብ የምትባል ሴት አመንዝራ ናት። ከህብረተሰቡ የተገለለች ናት። መስኮት ላይ የተቀመጠች ሴት ናት። ነገር ግን እይታ አላት። የእግዚአብሔር ሰዎችን የሚያከብር ልብ አላት። ኪዳን ያላቸውን ሰዎች የሚያከብር ልብ አላት። ከዚህ የተነሳ የሀገሩ ሁሉ ሕዝብ ሲጨረስ ለእግዚአብሔር ሰዎች ቦታ ከመስጠቷ የተነሳ፣ ለእግዚአብሔር ሰዎች ቦታ ከመስጠቷ የተነሳ ያንቺ ቤት አይጠፋም። ይኸውላችሁ በቅድስና የሚበልጧት አሉ። በትዳራቸው ጨዋ ሆነው ይኖራሉ ከተማው ላይ። ድንግል ሴቶች አሉ ከተማው ላይ። ወንድ ነክተው የማያውቁ ሴቶች አሉ። ለእግዚአብሔር ሰዎች ግን ቦታ ከመስራቷ የተነሳ የእሷ ሌላ እድል ሆነላት። ለእግዚአብሔር ሰዎች ቦታ የምትሰሩበት ልብ ይሁንላችሁ። ቦታ የምትሰሩበት ልብ ይሁንላችሁ። የእግዚአብሔር ሰዎች እናንተ ቤት አይሙቱ። የእግዚአብሔር ሰዎች እናንተ ቤት አይታሙ። እናንተ ቤት ለጠላት ተላልፈው አይሰጡ። ይደበቁ፣ ይከለሉ፣ ይጸለይላቸው። እንዲያደረገች ነው የሚለው by the way። እነዚህ ሰዎች ሰላይ ናቸው። እነዚህ ሰዎች ከተማ የሌላቸው ስደተኞች ናቸው። እነዚህ ሰዎች የራሳቸው property የላቸውም። ኑሯቸው ራሱ መና ነው። ግን she saw something ነው። እነዚህን ሰዎች አሳልፌ አልሰጥም። I will hide them. የማይችሉት ነገር ይኖራል። አቅም የሌላቸው ነገር ይኖራል። የእግዚአብሔር ሰዎች እናንተ ቤት hide ይደረጋሉ ወይስ ተላልፈው ይሰጣሉ? የዚች ሴት የመዳኗ ምክንያት life style ኡ አይደለም። የመዳኗ ምክንያት የእግዚአብሔር ሰዎች አቅም በሌላቸው ሰዓት እሷ ቤት ነው የሚሸሸው። ብዙ ሰዎች የእግዚአብሔር ሰዎች ቤታቸው ከመታረዳቸው የተነሳ ቡድን የሚታሙት እዛ ቤት ነው፣ የሚቦኩት እዛ ቤት ነው። ከዛ ቢጸለይ የማይለቅ ነገር፣ ቢጾም የማይለቅ ነገር፣ እጅ ቢጫን የማይለቅ ነገር ይጣበቅባቸዋል። የሚጨርስ ነገር ይጣበቅባቸዋል። እቺ ሴት ግን አሳልፌ አልሰጥም። Yes, they have weakness. አምላካቸው ግን ብርቱ ነው። Yes, አሁን ብሰጥ ትገላቸዋለህ። ልክ ነህ፣ you're right፣ ያለ ቦታቸው ነው ያሉት፣ ግን I protect them። እኔ እጠብቃቸዋለሁ፣ እኔ ከልላቸዋለሁ፣ በማይችሉት እቆምላቸዋለሁ። አይ ረዓብ በዚህ ምክንያት ቤቷና እሷ ተረፉ። ቀይ ምልክት በቤቷ ላይ ተደረገ። እግዚአብሔር አጥፊው እናንተ ቤት እንዳይመጣ የሚያደርግ ምልክት ያርግላችሁ፣ ምልክትን ያርግላችሁ። ለእግዚአብሔር ሰዎች ከመኖር የተነሳ፣ ከመከለል የተነሳ እግዚአብሔር ምልክት ያድርግላችሁ። የመርዳት ጸጋ በእናንተ ላይ ይሁን። ሌላው ኃይለኛ ጌታን አስደሳች የመሆን ጸጋ። We're not gonna be ከዚህ በኋላ people pleasers። አሁን እኛ የምንሆነው ጌታ ማስደሰት። ምን ይመችሃል? ጌታ ማስደሰት። ምን ደስ ይልሃል? ጌታ ማስደሰት። 2020 ኃይለኛ የእግዚአብሔር ደስታ የምንሆንበት ዓመት ይሆናል። ሃሌሉያ። ልቤ ደስ ያሰኘ፣ አፌ ደስ ያሰኘ፣ ሀሳቤ ደስ ያሰኘ፣ አካሄዴ ደስ ያሰኘ። ደስ የምትሰኝበት ዓመት ይሁንልህ። በእኔ ደስ የምትሰኝበት ዓመት ይሁንልህ።
አሜን. አሜን. Powerful.
እሺ በማለት ለአንተ ደስታ መሆንበት ዓመት ይሁንልህ። በመጨረሻ ለአንድ ጸሎት እንጸልያለን። ይሄንን የምናደርገው ሃሌሉያ፣ ሃሌሉያ። ጳውሎስ ዓይኑ ላይ ቅርፊት ነበር። ጥሪ ተቀበለ፣ ጌታን ሰማው፣ ግን ዓይኑ አላየለት። ጌታ አንድ ነገር አደረገ። ሐናንያ ላከና እጅህን ጫንበት፣ እጅህን ጫን። ከዛ ቅርፊት ከዓይኑ ላይ ወደቀ። ከዛ ማየት ጀመረ። አጠገብህ ያለው ሰው ያንተ ሐናንያ ነው። ፓስተር ወስጄዋለሁ።
አሜን። አጠገባችሁ ያለው ሰው የእናንተ ሐናንያ። ልክ የአንዳችሁ እጅ አንዳችሁ ሲነካ ከዓይናችን ላይ የሚወድቅ ቅርፊት አለ። ከልባችን አይኖች ላይ የሚወድቅ ቅርፊት አጥርተን ማየት እንጀምራለን። የተባረከችውን ኢየሩሳሌም ማየት እንጀምራለን። ከዛ ይሄ ዓለም ይቀልብናል፣ ገንዘብ ይቀልብናል፣ ፖለቲካ ይቀልብናል። ቅልል ነው የሚልብን። በቃ እግዚአብሔር ያከበደውና ከፍ ያደረገው ነገር ብቻ በእኛ ውስጥ ከፍ ማለት ይጀምራል። መንፈስ ያልገባችሁ አጠገባችሁ ያለው ሰው ሁለት ሁለት ሆናችሁ ጸልዩ አንዳችሁ ለአንዳችሁ። ከዛ በኋላ እግዚአብሔር ቅርፊትን ያስለቅቃል። ራባ ሳንቶ ሻካ ባሳታ ሬማ ሳንታ ላባሲያ ረባባባ። ያ ሰው ያንተ ሐናንያ ነው። ያ ሰው ያንቺ ሐናንያ ነው። ማላራ ሳካታ ሳካ ሻካራባሲያ ሬባባባባባባባባሲያ ካሸተረቦሳካ ሬማንዶ ሶኮራባሻንዶ ራሳካ ሸለባራማታ ሬባባባባባባባሲያ ሮቦሳካ ሸፓራባሲያ ሬባባባባባባ ሸንደረቦ ረማጋ ሳንቶሮቦሲያ ሬባማሳጋ ሸንደረቦ ሳንታላባራማሲያ ላባሻ ራባራባሲያ ሸንደረቦ ራማሳንተለባጀለማንዶ ማጋለባሊያናማንታላባሲያ ማኮፓላባ ሜሻንታላባሲያ ማካሮዞጎ ኔጀሬቢያማንቶ ሳፓ ረቤሌሲያ። ቅርፊቶች ወደቁ። አሁን አይናችሁ ማየት ጀመረ። በኢየሱስ ስም አሜን። መጨረሻ በጌታችንና በኢየሱስ ላይ እንጸልያለን። ያም ራሱን ባዶ አደረገ። አሜን። ታዛዥ ሆነ። አሜን። ራሱን ባዶ አደረገ። የትህትናን ጥግ ሄደው፣ የትህትናን ጥግ ሄደው። By the way ኢየሱስ እንደዚህ ያለ ስለ አንድ እግዚአብሔር ሰው ሲል ነው እንደውም የሰማሁት። ምን አለ? ስለ ዮሐንስ ሲል ከሴት ከተወለዱ መካከል ዮሐንስን የሚያህለው የለም፣ nobody አለና ከሴት የተወለደው ግን ይበልጠዋል። ትህትናችን compare ሲደረግ እኔ ነኝ የምበልጠው አለ። እኔ ነኝ የምበልጠው። ኢየሱስ ውስጥ የነበረ ይህ ሀሳብ እናንተ ውስጥ ይሁን። እንጸልይ። ኢየሱስ ውስጥ የነበረ ያ ሀሳብ አጉል መቆለል ከኛ ላይ ይመጣ። ራስን ባዶ ፈጥነን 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 ራሳችንን ባዶ የምናደርግበት መንፈስ፣ ራስን ባዶ የምናደርግበት መንፈስ በኢየሱስ ስም ዛሬ ማለዳ ላይ ተቀበል፣ ተቀበል። ሻታና ማሳካ የመታዘዝ መንፈስ፣ እሺ ማለት መንፈስ በኢየሱስ ስም ሆነልን። አሜን። ወዳችኋለሁ። ፓስተር ብርሃን ይዘጋል።